ለጀግኖች እህቶቼ፣ ሰርቶ አደር እህቶቼ፣ ቤተሰብ የሚያታስተዳድረው ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰ
ተንቢ ይቅርታ ጠየቀች። ውድ ቤተሰቦቼ፣ የተንቢ ጥፋተኛ ነች፣ ይቅርታ ትጠይቀን፣ ይቅርታ ልጠይቀን ይገባል እያላችሁ ነበር ብዙ ልጆች ማለት ነው። እንግዲህ ይቅርታ ጠይቃለች። ግን ይቅርታ የጠየቃችሁ ለሁሉም አይደለም። አሁንም ተናግራለች። ይቅርታ የጠየቀችው ቤተሰቦቻቸውን ለሚያስተዳድሩ፣ እናት አባቶቻቸውን ለሚጥሩ፣ ለጀግና እህቶች፣ ለብርቶች፣ ለጠንካራዎች። የአረብ ሀገር ሴት ጠንካራ ብርቱ አይደለችም እያልኩ አይደለም። ብራቸውን በማይሆን ነገር ቦታ በማያጠፉት፣ social media ን በአግባቡ ለሚጠቀሙት፣ ለሁላችንም አይደለም። በቀደም ለታም እሷ ይሄን ያህል የሚያስቀይም ነገር ተናግራ አይደለም። ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን እያልኩ እንግዲህ ተመልሼ መጥቻለሁ። ውድ ቤተሰቦቼ፣ ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። እና ውዶችዬ፣ የተንብዬ እንግዲህ ይቅርታ ጠይቃለች ዛሬ። ብዙ ልጆች ይቅርታ ጠይቀን አስቀይማናለች፣ እንዴት እንደዚህ ትሰድበናለች፣ ጎበዝ ናት፣ ጀግና ናት ብለን ስናበረታታት እንዴት እንዴት ትላለች እያላችሁ ነበረ። በነገራችን ላይ እኛ ማለት ነው መልካም መልካም የሆነውን ነገር አንሰማም። ችግራችን ያ ነው እንጂ ሙሉውን ቪዲዮ ገብታችሁ ከሰማችሁት ስድብ ብቻ አይደለም ያለው። በጣም ለእኛ የሚጠቅመን ጥሩ ጥሩ ነገር ተናግራለች። ግን ብዙ ሰው ምን ያደርጋል? እኛ ለራሳችን ስንል፣ ለዩቲዩባችን ወይም ደግሞ ለቲክቶካችን follow ለማግኘት ስንል የሆነች ሰው መጥፎ ነገር ያለበት ቤት ሮጦ ስለሚገባ መጥፎውን ነገሩን ብቻ ነው ቆርጦ አብዛኛው ሰው ያወጣና እኔም ተፖስቶ ያየሁት ይሄን ነው እንጂ የተንቢ መልካም ነገር የተናገረችበት እንደውም አልዋሸው ሁለት ቤት ወይም ሶስት ቤት ባይ ነው ማለት ነው። እና ምንም ይሄን ያህል ይቅርታ የሚያስጠይቅ ነገር አንድ አይደለም የሰራችሁ ማለት ሙሉ ቪዲዮ ብታዳምጡት እንደዚህ የሚያስቀይም አይደለም። ግን አልፎ አልፎ ለሰማ አዎ ተሳድባለች ልትሉ ትችላለች። ምክንያቱም መሀል መሀል ላይ ግን እኮ ለራሳችን ነው። እሷ እኮ ያለችው social media ን በአልባሌ ነገር አትጠቀሙ። መዳም ቤት ሆናችሁ ጎን ለጎን የራሳችሁን የሆነ social media ሊኖራችሁ ይገባል። የሰውን ቤት ብቻ ከምታማሙቁ፣ ስለ ሰው ቲክቶክ ላይ 24 ሰዓት ቁጭ ብላችሁ ከምታወሩ እወቁበት። ነገ አገር መታችሁ ትጠቀሙበት አላችሁ። በቃ ራሷ ምሳሌ እንዳደረገ የተንቢ ደግሞ ወሬ ብቻ አይደለም፣ የምታወራውን ኑሮ ነው የምትኖረው። ኑሯ ከተግባር ጋር ነው። የሆነ ዝም ብላ ወሬ ብቻ አይደለም የምታወራው ማለት ነው። ይሄ የታወቀ ነው። የምትኖረውን የምታወራውን ትተገብራለች። እና social media ን እወቁበት። አገር ገብታችሁ ነገ ኦንላይን ብዙ ነገር ትሰራላችሁ። አሁን አገራችን ተስፋፍቷል። የኦንላይን ስራ ነው ያለው እና social media ችሁን አሳድጉ፣ ትጠቀሙበታላችሁ ነው ያለችው። እኛ ለራሳችን ነው የመከረችን። ብዙዎቻችን እኮ አገር ገብተን ማለት ነው ተመልሰው ወደ ስግደት የምንመጣው ለምንድን ነው? እዚህ አረብ ሀገር ላይ ስንሰራው የምንሰራውን ነገር በስነ ስርዓት ስለማንይዝ፣ የሆነ ቦታ ላይ ስለማናውለው፣ ከዛም በኋላ አገር እንሄዳለን። አገር ሄደን የምንሰራው ነገር ብሩ ሲያንስብን ወይም ደግሞ ብሩ አልበቃ ስለን ተመልሰን እንኳን እኮ ለመምጣት ማለት ነው ብሩ የማይበቃን ብር ተበድረን ድጋሚ ደግሞ ወይንም ደግሞ የአባታችንን በሬ ሽጠን፣ የአባታችን መሬት ሽጠን ስንት የምንመለስ ሰዎች አለን። ከእንደዚህ አይነት ነገር እራሳችንን እንቆጠበ። አሁን እዚህ እያላችሁ እወቁበት። Social media ን አጠቃቀም እወቁበት። የሰውን ቻናል ብቻ አታሳድጉ። የራሳችሁ የሆነ ነገር ይኑራችሁ ነው ያለችው። ምክር ነው፣ እውነቴ ነው። በምክር ለተቀበለ ምክር ነው። በስድብ ለተቀበላችሁት ስድብ ነው ብላችሁ አይምሯችሁ ላሳመ ብዙ ነገር አሁን ቀንታ ነው እንደዚህ የምትናገረው፣ ስለ ስጦታ ስለሚሰጣቸው ምናምን ልትሉ ትችላላችሁ። ይሄ ቅናት አይደለም፣ እውነቴ ነው የምላችሁ። እኔ አንድ አልተቃወምኳት፣ እንደውም ደስ ብሎኝ እኔ በነገራችን ላይ የእሷን ቪዲዮ በጉጉት ነው የምጠብቀው። እንደዚህ የምትመክርበት ምናምን ቁጭ ብዬ ነው ምን የምሰማት ማለት ነው። እግዚአብሔርን ነው የምላችሁ። ምክንያቱም ለእኔ የሚጠቅመኝ ነገር ስለምትናገር።